ከመሃል አንድን ሰው አውጥቼ እዚህ ተናገር ብለው በጣም ብዙ ነገር መናገር ይችላል። እግዚአብሔር አምላክ አብዝቶ ይባርካችሁ። ሰላማችሁ ይብዛ። ፕሮግራሜን ጨርሻለሁኝ። የሚቀጥለውን ሰለሞን ይመራናል።
Thank you ፓስተር፣ እግዚአብሔር ይባርክህ። በሰለሞን የህመም ወቅት sacrificial የሆነ ራስን በመስጠት በህመሙ ጊዜ አብረው የቆሙና በዚህ በክፉ ጊዜ በጣም ያገለገሉትን ሰዎች special thank you ማለት እንፈልጋለን። በጽናት ከባለቤቱ ጀምረን ሰለሞን የሚያልፍበት ነገር በጣም ጠንካራ ነበር። አንደኛው ነገር እንቅልፍ ያሳጣ ነበር እና እንቅልፍ ሲያጣ እንቅልፍ ሲያጡ፣ አካሉ ሲደክም አካላቸው ሲደክም፣ አብረው ሲነሱ አብረው ሲቀመጡ፣ በጽናት አብራው እስከ መጨረሻ ፊቷ ሳይለወጥ ለጸሎትም በሄድን ጊዜ አብረናቸውም በሆንን ጊዜ ሁል ጊዜ ተስፋና እምነት በልቧ እንደተዘራ አብራው የቆመች እጅግ አስደናቂ ሴት ናትና እግዚአብሔር ይባርክሽ እሷን ማለት እንወዳለን። ሌላው እጅግ በጣም ዋጋ ከፍለው ማድረግ የሚችሉትን ሁሉ ካደረጉ ሰዎች እጅግ ቀዳሚው ብዙ የተማርንበት ፓስተር ሄኖክ አከለ ነው። ፓስተር ሄኖክ አንዴ በኩለ ቀን፣ አንዴ በኩለ ሌሊት፣ በማንኛውም ሰዓት፣ አንዴ ከ church ፕሮግራም ላይ አቋርጦ ሲጠራ በማንኛውም ወቅት በመገኘት፣ አብሮ ሆስፒታል ወንበር ላይ በመተኛት፣ በማደር፣ እርሱ ቤት በማደር፣ ትዳሩን ያለውን ነገር ሁሉ አንዳንድ የአገልግሎት ሸክሞችን ሁሉ አብረነው ወደምንሰራ ሰዎች አሳልፎ ሙሉ ጊዜውን ህይወቱን ሰጥቶ ማድረግ የሚችለውን ከዚያም በላይ በጽናትና በእምነት ያደረገ ሰው ስለሆነ እጅግ thank you እንድትሉ ትፈልጋለሁ። በተመሳሳይ መልኩ ዮናስ ብርሃኔ እንደዚሁ በተጠራ ቁጥር available በመሆን በመገኘት፣ ያ ብቻ አይደለም፣ በዚህ ቀድሞ ሲደረጉ የነበሩ የሕክምና አስፈላጊ ወጪዎችን ሁሉ ሰዎችን motivate በማድረግ በማስተባበር ቤተሰቡ በእንደዚህ አይነት ሁኔታ እንዳይጨነቅ ቀዳሚ ሆኖ ዋጋ የከፈለ፣ በሆስፒታል ያስታመመ፣ አብሮ ብድግ ቁጭ ያደረገ፣ ሰለሞን እርዳታ በሚያስፈልገው ነገር ሁሉ የተገኘ ሰው ነውና እግዚአብሔር ይባርክ ስትሉ። አበራ ኃይሉ በተመሳሳይ፣ እነ ጥላሁን፣ እነ ኃይልሽ በዚህ ሁሉ በመገኘት በጣም ብዙ ሰው ዋጋ ከፍሏል። ቅድም ሲያመሰግናችሁ እንደነበረ ብዙ ሰው ገንዘቡን ሰጥቷል፣ ጸሎት አድርጓል፣ ማድረግ የሚችለውን ነገር ሁሉ አድርጓል። ባህርሻ፣ ወንድማችን ባህርሻ በገንዘቡ እዚህ በመገኘት በማስታመም ሁሉ እነዚህ ቀዳሚ በመሆን፣ by the way ሁላችሁም ዋጋ ከፍላችኋል። ግን እነዚህ ደግሞ በተለየ መልኩ 9 ወር ሳይሰለቹ እስከ መጨረሻ ዋጋ የከፈሉ ስለሆኑ ሁሉንም እስቲ በአንድነት thank you እንድትሏቸው እፈልጋለሁ። ሁላችሁም ዘመናችሁ የተባረከ ይሁን። እጃችሁን ለበጎ ስራ ስላበረታችሁ፣ ገንዘባችሁን፣ ጸሎታችሁን ሁሉ ስለሰጣችሁ በዚህ ስፍራ ላይ ሁላችሁንም እናመሰግናለን። እሺ፣ አንድ መልእክት ደርሶኛል። እሱን ፈጥኜ አደርጋለሁኝ። የሰለሞን ወንድም የሆነው ዳንኤል እስቲ ለ3 ደቂቃ እድል ብንሰጠው ምን ትላላችሁ? Thank you.
Thank you.
እግዚአብሔር በነገር ሁሉ መልካም ነው፣ ጻድቅ ነው። በዚሁ አጋጣሚ እሱም ቤት ውስጥ ሆኖ አብሮ የሚኖር ሰለሞን በእንደዚህ አይነት ሁኔታ በተያዘ ጊዜ የሚያስፈልገውን ደግሞ ያላቸውን የንግድ ስራ በቀዳሚነት overtake በማድረግ በነገር ሁሉ ዋጋ የከፈለ ለወንድሙ እንደዚህ አይነቱን ነገር ያደረገ ሰው ነውና እግዚአብሔር ይባርክ ስትሉ እስቲ አጨብጭቡለት። አሁን ወደ መጨረሻው ስርዓት እየሄድን ነው። የአበባ ጉንጉን የምናስቀምጥበት ጊዜ ነው የሚሆነው። በዚህ እንዲረዳኝ ፓስተር ጆኤል መኮንንን ወደዚህ በድጋሚ ጠራዋለሁኝ። የአበባ ጉንጉን የምናስቀምጥበት ጊዜ ይሆናል። የአበባ ጉንጉኑን የስም ዝርዝር ፓስተር ጆኤል ወደዚህ ይመጣና ከእርሱ ጋራ ይሄን እናካሂዳለን።
እግዚአብሔር አምላክ የተባረከ ይሁን። ሁላችሁም እንግዲህ ስለ ትዕግስታችሁ እግዚአብሔር አምላክ ይባርካችሁ። እግዚአብሔር መንፈስ ደግሞ ይህንን ቤተሰብ ስላብረታ፣ እህታችን ኤዱ እግዚአብሔር መንፈስ ስለረዳት፣ ስለ ሁሉ እግዚአብሔር ይባረክ። በድጋሚ እስኪ ለእግዚአብሔር ክብር እናጨበጭባለን። እግዚአብሔር መንፈስ ስለረዳ። እንግዲህ ወደ መጨረሻው ፕሮግራም እየመጣን ስለሆነ አሁን የአበባ የማስቀመጥ ስነ ስርዓት ነው የሚሆነው። ስለዚህ በተራ እናስቀምጣለን። እንግዲህ የአበባ ጉንጉን በምናስቀምጥበት ጊዜ ሁላችንም በእግዚአብሔር ጸጋ እርዳታ ራሳችንን በመግዛት፣ እንግዲህ ህዝቡን ብዙ ስላስቀመጥን ቶሎ ቶሎ እያልን ስም እንጠራለሁ። የመጀመሪያ የአበባ የማስቀመጥ ስነ ስርዓት ፕሮግራሙ ከባለቤቱ ከወይዘሮ ኤደን ብሩ አበባውን ready እንድታደርጉልኝ ጠይቃለሁ። በፍጥነት ወደዚህ ያመጣችሁልን። ኤዱ የመጀመሪያውን የአበባ ታስቀምጥልናለች። ሙዚቃውን ጌታ ይባርክሽ ኤዱ። በሚቀጥለው ከልጆቹ ከሌዊ ሰለሞን፣ ከቅዱስ ሰለሞን፣ ከኪንግ ሰለሞን አበባውን በተቻለ መጠን ወደዚህ በፍጥነት ብታመጡልን። ጌታ ይባርካችሁ። በመቀጠል ከእናቱ ከወይዘሮ ፋሲካ፣ ከወንድሙ ወንድም ዳንኤልና ከእህቱ ከቲጂ የሚቀጥለውን አበባ ያስቀምጡልናል። ጌታ ይባርካችሁ። በመቀጠል ከግሎባል ቤተ ክርስቲያን ፓስተር ሄኖክ አከለ የሚቀጥለውን አበባ ያስቀምጥልናል።
በመቀጠል አገልጋይ ዮናስ ብርሃኔ የሚቀጥለውን አበባ ያስቀምጥልናል። ከዚህ በመቀጠል ከ Global Choir አገልግሎት እህት እንቡጤ የሚቀጥለውን አበባ ታስቀምጥልናለች። ጌታ ኢየሱስ ይባርክሽ። በመቀጠል ከ Global የጸሎት department ትዕግስት ጋሻው የሚቀጥለውን አበባ ታስቀምጥልናለች። ትዕግስት ጋሻው። ጌታ ይባርክሽ። በመቀጠል ዘማሪ ቃል ኪዳን አበበና ቤተሰቡ የሚቀጥለውን የአበባ ጉንጉን ያስቀምጥልናል። ጌታ ይባርካችሁ። በመቀጠል ከፓስተር ቤዛና ቤተሰቡ የሚቀጥለውን የአበባ ጉንጉን ያስቀምጡልናል። በመቀጠል ከእህት አስቴር ከበደ፣ እህት አስቴር ከበደ። ጌታ ይባርክሽ። በመቀጠል ከወንድም ባህሩ ቤተሰብና ከባለቤቱ እህት ቲቲ የሚቀጥለውን የአበባ ጉንጉን ያስቀምጡልናል። በመቀጠል ከእህት ጸጋ ወልደ ሐዋርያት እና ቤተሰቡ እህት ራዋ የሚቀጥለውን አበባ ታስቀምጥልናለች። ጌታ ይባርክሽ። በመቀጠል ከወንድም ያሬድና ቤተሰቡ እህት ጄሪ የሚቀጥለውን አበባ ታስቀምጥልናለች። በመቀጠል ከናትናኤል እና ዮናስና ቤተሰቡ ናትናኤል ያስቀምጥልናል። ናትናኤል። በመቀጠል የኬብሮን ቤተክርስቲያን ፓስተር መስፍን ተስፋዬ ወደዚህ መጥቶ፣ ፓስተር መስፍን ተስፋዬ፣ አበባውን ትንሽ ፈጠን አድርጉልን። ዛሬ እንግዲህ ከኢትዮጵያ በእንግድነት በመካከላችን አገልጋይ ነቢይ ዮናታን አክሊሉ በመካከላችን አለ። ወንድማችን ዘማሪ ቴዎድሮስ በመካከላችን ተገኝተዋል። የኢትዮጵያን አገልጋዮችና ዘማሪዎችን በመወከል ደግሞ ነቢይ አክሊሉ ዮናታንና ቴዎድሮስ ወደዚህ በመምጣት የኢትዮጵያን አገልጋዮች ዘማሪዎችን በመወከል አበባ ያስቀምጡልናል። አበባውን በፍጥነት ወደዚህ እንድታመጡልን ጠይቃለሁ።
ዘማሪ ቴዲ፣ ነቢይ ዮናታን አክሊሉ፣ ጌታ ይባርካችሁ። እናመሰግናለን። በመቀጠል እንግዲህ ከዚህ በኋላ ያለውን ወንድማችን ሰለሞን ወደዚህ ይመጣና ይቀጥልልናል።
በቀጣይ ፓስተር ሄኖክና ባለቤቱን ወደዚህ አበባ እንዲያስቀምጡ እነሱን ጋብዛለሁ። ቶሎ ቶሎ ፈጥነን እንድንሄድ። ከትውልድ ለክርስቶስ ቤተክርስቲያን ፓስተር ገነነ ማስረሻን ወደዚህ እጠራለሁ። በመቀጠል ከአዲስ ሕይወት ቤተክርስቲያን ፓስተር ኤልያስን ወደዚህ እጠራለሁ። በመቀጠል ከአማኑኤል ቤተክርስቲያን ፓስተር መስፍን ትእዛዙን ወደዚህ እጠራለሁ። በመቀጠል ከወንጌል ለዓለም ቤተክርስቲያን ፓስተር ኤልሻዳይን ወደዚህ እጠራለሁ። በመቀጠል ከወንጌል ለዓለም choir የሚበረከት የአበባ ስጦታ አለ። ወንድም ሚኪ። ከክርስቶስ ኪንግደም ቤተክርስቲያን ፓስተር ኃይልሽ ወደዚህ መጥቶ አበባ ያስቀምጥልናል። አሁንም ከክርስቶስ ኪንግደም choir ወንድም ኢያሱ ይመጣና አበባ ያስቀምጥልናል። ከክብር ተስፋ ቤተክርስቲያን ፓስተር ወንዴን ወደዚህ ጋብዘዋለሁ። ከክብር ተስፋ ቤተክርስቲያን ፓስተር ወንዴ። ከወንጌል ኃይል ቤተክርስቲያን ወንጌላዊ ሰለሞን ወደዚህ ይመጣል። ከወንጌል ኃይል ቤተክርስቲያን ወንጌላዊ ሰለሞን። ከፓስተር ጆኤል መኮንንና ከባለቤቱ የሚበረከት የአበባ ስጦታ አለ። ከሳውዝ አፍሪካ የቤተ ክርስቲያን መሪዎች ህብረት የሚበረከት የአበባ ስጦታ አለ። ከሳውዝ አፍሪካ የቤተ ክርስቲያን መሪዎች ህብረት ፓስተር መስፍን ትእዛዙ በድጋሚ።
ይሄኛው የአበባ የሚበረከተው ከዚህ ከጆሃንስበርግ ውጪ በጣም long distance ነድተው የመጡ ሰዎች አሉ፣ አገልጋዮች። ከዌልኮም ኬብሮን ቤተክርስቲያን ፓስተር ዘማችን ወደዚህ ጠራዋለሁ። የአበባ ጉንጉን ያስቀምጥልናል። በተጨማሪም ደግሞ እዛ ካሉ ቅዱሳን ለሰለሞን ቤተሰቦች የሚሆን ብለው ይዘው የመጡት ስጦታ አለ። በዚሁ ለቤተሰቡ ያስረክቡልናል። ከ Generation to Generation አገልጋይ ገዛኸኝ ሱማሞ ይመጣና አበባ ያስቀምጥልናል። በፍጥነት ቶሎ ቶሎ እያላችሁ ነው። ከ Divine Presence ወንድም አፈወርቅ ይመጣና አበባ ያስቀምጥልናል። ከዳንኤል አባተና ቤተሰቡ የተዘጋጀ የአበባ ስጦታ አለ። ዳንኤል ወደዚህ ይመጣል። ቶሎ ቶሎ እያላችሁ ነው። ከዘማሪ ዘሪሁን ሳንኮሮ የተዘጋጀ የአበባ ስጦታ አለ። እሱ ወደዚህ ይመጣል። በቀጣይ ከምስጋና ገብረ ሕይወት ቤተሰብ የተዘጋጀ የአበባ ስጦታ አለ። እነሱ ፈጥነው ይዘጋጃሉ። ከወንድማችን አበራ ኃይሉ የተዘጋጀ የአበባ ስጦታ አለ። ወደዚህ ይመጣና እሱ ያስቀምጥልናል። ፈጥናችሁ ኑ። በጣም ጥቂት ሰው ነው የቀረን፣ ሶስት የሚሆን ሰው ብቻ። ከብርሃኑ ትዕግስቱ ቤተሰብ እህት ራሄል ወይም ብርሃኑ መጥተው አበባ ያስቀምጡልናል። ከኤልዳና የውበት ሳሎን ሜርሲ ፈጥነሽ ወደዚህ ብትመጪ። ከኤልዳና የውበት ሳሎን። በቀጣይ ደግሞ የሚዘጋጁ ሰዎች ከኤልሳ ቤተሰብ እህት ኤልሳም ወደዚህ ትመጣለች። ከኤልሲ ቤተሰብ። እንዲሁም የመጨረሻ የአበባ ስጦታ የሚሆነው ከ Little Easter Star ጁዲ ወደዚህ ትመጣና የመጨረሻውን አበባ ታስቀምጥልናለች። አንድ የመጨረሻ ፕሮግራም ብቻ ቀርቷል እና የተነገረኝ የሰለሞን ወላጅ እናት በዚህ ስፍራ ላይ ያሉና ህዝቡን ማመስገን ይፈልጋሉ፣ አንድ ቃል መናገር ይፈልጋሉና እሳቸውን በአክብሮት የምንቀበልበት ሰዓት ይሆናል። እዛው ሄጄ ብሰጣቸው ጥሩ ነው።
እንግዲህ ምንም የምለው ነገር የለም። ሰለሞን ነው ዮናስ እያለ አልቅሶ የተናገረኝ እና።
ባርኪልኝ፣ ምክንያቱም እሱ ያሰበውን ማለት ነው ስላለኝ ነው እንጂ ምንም እኔ ቃላት የለኝም። ሰጪውም ነሹም እግዚአብሔር ነው አይደል? በቃ ስለዚህ እናንተ ደግሞ ተባርካችሁለታል፣ በቃ ሰጥታችሁታል ማለት ነው። እንደገና ደግሞ ያው እምለው ነገር አለኝ። ያው ስንኖር እንግዲህ የሚያገለግለውም ጌታ በሰጠው ነው የሚሰራውም። በአገልጋዮች ላይ ደግሞ እንትን በቃ ጌታን ነው እንጂ ማመስገን ሰው ያው ብዙ ከሰው ላይ እንትን እንዳትጥሉ ብያለሁ። ስለዚህ አገልጋዮችን በአገልጋዮቹ ጌታን ማመስገን ነው አይደለም? ይህን ነው የምመክር።
በመጨረሻም እንደዚህ አይነት እውነት ልዩ የመጽናናት መንፈስ ያደረገ አምላካችን እግዚአብሔር ይባረክ። ወንድማችን ኢዮስያስ እጅግ የተወደደና በሰለሞን ሕይወት ውስጥም ትልቅ ድርሻ ያለው ሰው ነውና እሱ የመጨረሻ አበባ ያስቀምጥ የሚል መልእክት ደርሶኛል። እሱና ፓስተር ኤልያስ በአንድነት ይመጡና የመጨረሻውን አበባ ያስቀምጡልናል። ስለ ትዕግስታችሁ እግዚአብሔር አምላክ ያክብራችሁ። ፕሮግራማችን በዚሁ ተደምድሟል። የምንነግራችሁ ማስታወቂያ አለን። ነገ የሰለሞን body ወደ ኢትዮጵያ ይሸኛል። በዚህ ያሉት እናቱም ባለቤቱም ወንድሙም ልጆቹም በሙሉ ወደ ኢትዮጵያ ስለሚሄዱ በዚህ እንድትሰናበቷቸው እንዲሆን እንላለን። ስለዚህ ነገ ስለሚሄዱ ስንብት የሚሆነው እዚህ ነው። ሌላኛው ምንድነው? ሐሙስ ቀን ላይ በአዲስ አበባ ሐሙስ ማለዳ ላይ በዘጸአት Apostolic Church በአዲስ አበባ ካሉ አገልጋዮችና ወዳጅ ቤተሰቦች ጋራ እዛ ደግሞ ሌላ memorial service አለ። በዛ ያሉ ወገኖች ሄደው ለሰለሞን ያላቸውን አክብሮትና ፍቅር እና ሽኝት በዛ መግለጥ ይችላሉ። የመጨረሻ ፕሮግራማችን የሚሆነው እዚህ ጋር እንመጣና ይህ gasket ይከፈትና እየመጣችሁ መሰናበት ትችላላችሁ። ቀጣይ ደግሞ የውሃና የተወሰኑ ዝግጅቶች በዚህ ስፍራ ላይ ይጠብቋችኋል። ይህን እያደረጋችሁ ወደፊት እየመጣችሁ እየተሰናበታችሁ መሄድ ትችላላችሁ። ባይከፈትም አስክሬኑ ወደ ውጭ ወደዚህ መጥታችሁ እየተሰናበታችሁ እንድትሄዱ ይሁን። ስለ ትዕግስታችሁ እናመሰግናለን። ፕሮግራማችንን በዚህ ፈጽመናል። የእራት ጊዜ ስላለ እባካችሁ ማንም ሰው እራት ሳይበላ እንዳይሄድ እያሉ ነው ቤተሰብ የሆኑ ሰዎችና አገልጋዮች ይህን አደራ ይሏችኋል። በዚህ ስፍራ በቀኝ በኩል የተዘጋጀ ውሃም አለ። Please እየወሰዳችሁ እየተጠቀማችሁ እንድትወጡ ይሁን። Thank you.
የእራት ጊዜ አለ። የእራት ጊዜ ብቻ አይደለም፣ እየተዘመረ አስክሬኑን እንሸኛለንና ትንሽ ብትታገሱ መልካም ይሆናል። የተቀመጣችሁ ሰዎች እራትና ውሃ ወይም የተዘጋጀው ዝግጅት በዚህ በስተቀኝ በኩል ስለሆነ እባካችሁ እየተነሳችሁ አንሱና ተጠቀሙ እያሉ ነው ቤተሰቦች።